በግድ አስገድዳ መቼም አታደርግ እቺ ልጅ ነው እንዴ አንቺ?
No.
አይደለም እንዴ?
እና ታዲያ ምንድን ነው ዛሬ እዚህ ጋር 30 ነገር የምትቀላምደው ለምንድን ነው?
No.
እቺ ነገር ጥሩ ማስረጃ ናት። ይኸው ብርጭቆም ተደርድሯል አጠገባችሁ። ምንድን ነው ይሄ? ቢራ ነው?
ወይንም
ወይዘሮ ተዋበች፣ ይኸው የተባለው ነገር ፍጹም ውሸት ነው።
አቤት።
እኔና እሷ የጓደኝነት ትውውቅ አለን እዚህ ስራ ላይ almost 9 ወር ወይም ደግሞ ከዛ በላይ ቢሆን ነው እኮ።
እንዲህ በግድ አስገድዳ መቼም አታደርግ እቺ ልጅ ነው እንዴ አንቺ?
No.
አይደለም እንዴ?
እና ታዲያ ምንድን ነው ዛሬ እዚህ ጋር 30 ነገር የምትቀላምደው ለምንድን ነው?
No.
እልሽም ላድር ነው በቃ ምናምን ብዬ አልደወልኩልሽም። የዛን አዎ ከሚኪ ጋር ነኝ በቃ እናድር።
መሸብን አዎ ብላኛለች፣ ከሚክ አለች ብላኛለች። ይሄንን እኔ አልክድም። እኔ ትልቅ ሰው ነኝ እኮ ሁለት ፀጉር አውጥቻለሁኝ።
እኔ ማለት
አንተ እናት አባቴ እንዲህ አላሳደጉኝም፣ እኔም እንዲህ አላሳደግኳትም።
ማውራት አትችሉም፣ አታቁኝም። ሳታቁኝ ማውራት አትችሉም።
አንተም አታውቀኝም። እኔ ስለ እኔ አንተም እንደዚህ ደፍረህ ማውራት አትችልም።
አንቺን ባላቅሽ ራሴን አውቀዋለሁ፣ እንደማልከሰከስ ራሴን አውቀዋለሁ አውቀዋለሁ።
አንተም አወራህ እኮ በጣም ታውቀዋለህ
ንጹህነቴን እኔ በማረጋግጠው መንገድ አረጋግጣለሁ።
በቃ አሁን ሚኪ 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 አሁን ሌላ ወሬ ምንም አያስፈልግም። እኔ እውነተኛ ነኝ እያልክ አይደለ? እሷ ዋሽታለች ብለህ የለ በቃ ዲኤንኤው ይለያቸዋል። በቃ ይሄ ነው በቃ።
እኮ እማዬ። ቆይ ፎቶ አለን የዛን ቀን። አሁን
በጣም ጥሩ። እስቲ እንግዲህ ቆንጆ፣ እሱማ ጥሩ ጥሩ ማስረጃ ሚኪ፣ ጥሩ ማስረጃ ሚኪ።
ምን ፎቶ ነው?
ይሄ አንተ አልነበርክም? አሳየኝ። የዛን ቀን አብረን ያመሸንበት ፎቶ አይደለ? ይሄ ማን ነው? አንተ አይደለ?
ይኸው እኔ ነኝ። ግን ይሄ እኮ 12 ሰዓት ነው።
እንዴ ሚኪ
ከዚህ በኋላ እኮ ተለያይተናል እኮ።
ይሄው እንዴ ምንድን ማታ ነው እኮ ይሄ።
ይኸው ከዚህ በኋላ ይኸው ወይዘሮ ተዋበች እኔ እምላለሁ ከዚህ በኋላ ነው የተለያየ ነው።
ይሄ ምንድን ነው? ይሄው ከዚህ በኋላ ማለት ምን ማለት ነው?
እንዴ
ይሄ ማን ነው?
በቃ ከዚህ በኋላ እኮ ነው።
ይሄ ማን ነው? ቆይ
ይሄ እቺ ነገር ጥሩ ማስረጃ ናት። ይሄው ብርጭቆም ተደርድሯል አጠገባችሁ። ምንድን ነው ይሄ? ቢራ ነው?
ወይንም ድንግል ማርያም ምስክሬ ናት። ሚኪ ያረገዝኩት ልጅ ካንተ ነው። ተመልካቾች፣ እኔ የምነግራችሁ ነገር ምንድነው፣ ከዚህ በፊት ስለሰጠውክን ወርቅ ጭምር ነው። ወርቄን ሁላ ወስዶ የሸመጠጠኝ ልጅ ነው።
ከአንቺ ጋር ምንም ግንኙነት አላረኩም። ልጁ የኔ አይደለም።
ልጁ የኔ አይደለም ስለማቅ
ምንድን ነው ይሄ?
ይሄ ካንተ ማርገዜን የሚያሳይ ምልክት ይኸው በደንብ አይኖ አውቃለሁ። ፍቅረኛ ምናምን እንዳሌለ አውቃለሁ። ግን ከዛሬ 3 ወር ምናምን በፊት የምታስታውስ ከሆነ መገናኛ አካባቢ ተገናኝተን አብረን አላደርንም?
ይቅርታ ግራ እያጋባሽ ነው። አብረን አላደርንም ስትይ ማለት no ሰክሬ ነበር ወይ ደግሞ የሆነ መድኃኒት ነገር ተጠቅሜ ነበር።
ሚኪ ካንተ አርግዣለሁ፣ ካንተ ነው ያረገዝኩት፣ ልጁ ደግሞ ያንተ ነው። በቃ አንድ ቀን ነው ያደረግነው። አንድ ቀን ደግሞ ልጅ አይፈጠርም ማለት አይቻልም።
እኔ መልክ የለኝ፣ ገንዘብ የለኝ፣ ዝና የሌለኝ ሰው ነኝ። ስለዚህ ማለት ለምን ከኔ ፈልገሽ ነው ይህንን አሁን የውሸት መረጃ ምን ትጠቀሚያለሽ?
ለምንድን ነው አሁን እየሸመጠጥክ ያለው? አልገባኝም። ካሜራው ስላለ ነው ወይስ ምንድን ነው?
ምንም እየሸመጠጥኩሽ አይደለም።
ታዲያ ምን እያረክ ነው ያለው?
ምንም እኔ ከአንቺ ጋር ምንም አይነት ግንኙነት የለኝም ማለት አይደለም።
ቀልድ አይደለም፣ እየቀለድኩ አይደለም።
እና ምንድን ነው የምትጃጃዩ?
አንተ አርግዣለሁ አይገባም እንዴ? አማርኛ አይደለም እንዴ የምናገረው? ቆይ አንተ እንዴ
እኔ ምን ማለት ነው አርግዣለሁ?
ምን ማለት ነው አርግዣለሁ ማለት? በሆዴ ያንተን ልጅ ይዣለሁ ማለት ነው። ይሄን የምንሰራው ይሄ ቪዲዮ ትፖስተዋለህ አንተ እንደው እዛ ለተመልካቾቻችን እናሳውቃለን።
ይሄን ነው የምፖስተው
አንተ እውነት ሀቀኛ ነኝ እኔ ምንም አይነት እንደዚህ በራስ የምትተማመን ከሆነ ይሄ ቪዲዮ ይወጣል ማለት ነው። ድንግል ማርያም ምስክሬ ናት። ሚኪ ያረገዝኩት ልጅ ካንተ ነው። ማርያምን እልሃለሁ ያረገዝኩት ልጅ ካንተ ነው። ተመልካቾች፣ እኔ የምነግራችሁ ነገር ምንድነው፣ ከዚህ በፊት ስለሰጠውክን ወርቅ ጭምር ነው። ወርቄን ሁላ ወስዶ የሸመጠጠኝ ልጅ ነው።
ማለት ወርቄን ወስዶ ነው የሸመጠጠኝ።
ማለት የሆነ ጊዜ ቸግሮኝ እናቴ ምናምን ብለህ አልሰጠውህም?
ይኸው እኔ
አይ ውሸት ውሸት ሚኪ ቸግሮ እናቴ ታማለች ብለህ አይደል?
ምንድን ነው ውሸት? ምን አይደለም። ይኸው ልንገርሽ፣ ይኸው እኔም ማለት ነው family ም ብር ምናምን ቸግሮና፣ ይኸው ልንገርሽ፣ አዳምጪኛ፣ እንደማመጥ።
ታዲያ ምን አይደለ? ይኸው ቆይ ተመልካቾች አንዴ
ይኸው ልንገርሽ፣ እኔም family ም ብር ቸግሮን የማይሆን ሁኔታ ውስጥ ራስሽ ነሽ። አይ ሚኪ ችግር የለውም አንድ አመት አይለፍ እንጂ ትመልስልኛለህ ብለሽ
አይደለም፣ እንደዛ አልነበረም። ሁላችን እንደዛ አልነበረም፣ እንደዛ አልነበረም። ይኸውልህ በዚህ እኔ እንደዚህ ተመልካቾች ምናምን ስላልክ የምንላቀቅ እንዳይመስልክ። ይሄ እውነት የሆነ ነገር ነው አይደለ? ምንም እዚህ ጋር ተመልካች ይፈርዳል። አዎ ተመልካች ይፈርዳል። ካሜራም ያለበት ዋነኛው ምክንያት ይሄ ነው። ይሄ ነገር ይፖሰታል፣ እንትን ይወጣል። አንተ ማን እንደሆንክ ሁሉም ሰው ማወቅ አለበት።
እኔ ከአንቺ ጋር ምንም ግንኙነት አላረኩም። ልጁ የኔ አይደለም።
ልጁ የኔ ሁሉ ነገር ያለኝ ሰው ነኝ።
የምን ማስረጃ? ከኔ እንዳረገሽ እስቲ ያሳይ ማስረጃ።
ማስረጃ ያለኝ ሰው። ጠብቀኝ። ከሃዲና አጭበርባሪህን መሆንህን ስለማቅ
ምንድን ነው ይሄ?
ይሄ ከአንተ ማርገዜን የሚያሳይ ምልክት ይኸው በደንብ
ሰላም እንዴት ናችሁ? የጎጆ ቲዩብ ቤተሰቦች ሚኪ ነኝ። እንግዲህ ዛሬ የምገኘው ያው በነ ዮርዳኖስ ቤትና በእናቷ ቤት ነው። እንግዲህ እዚህ የተገኘሁበትን ምክንያት ያው ትናንት አንድ የተፈጠረ ነገር አለ። Almost እዚህ ቤቷ ነበር የጠራችኝ። ያው ዮርዲ ብዬም ማቆላመጥ አልፈልግም፣ ዮርዳኖስ እና እንደ ስም ማጥፋት አይነት ዘመቻ ነው እኔ ላይ ያረገችብኝ። እንግዲህ እናትየዋም እዚህ ጉዳይ ላይ ይህን ጉዳይ እሳቸውም ያውቃሉ። እዚህ የመጣሁት እሳቸውንም መጠየቅ የምፈልገው ነገር አለ። እሳቸው እርግጠኛ ነኝ በዚህ እድሜያቸው እንደሚያዋሹ ተስፋ አረጋለሁ። ያው የተከበሩ እናት ናቸው። በዛ ላይ ደግሞ እሷን ለማሳደግ ብዙ ነገር ስላረጉ ያው እንደማይዋሹ ተስፋ አረጋለሁ። ግን ከዋሹም በጣም ነው ማዝንቦት። እኔ ግን በራሴ መንገድ አረጋግጣለሁ። በመጀመሪያ ደረጃ ምንም እንደዚህ እንደዚህ ነው የምንለው ነገር የለም። ስለ ጉዳዩ እርሶም ቢያስረዱኝ ደስ ይለኛል።
ሚኪ ልጄ፣ እኔ እንደዚህ አልጠበቅኩም ነበረ። በጣም ጥሩ ልጅ፣ በጣም ቁም ነገረኛ፣ በቃ ጥሩ ዓላማ ያለ ሰው ነበር የምትመስለኝ። እኔ ስለ አንተ ብዙ ነገር ትነግረኛለች። ያው መጀመሪያ በስራም ብትገናኙም ከዛ በኋላ የሆነ ነገር እንደጀመራችሁ እኔ ልጄ አትደብቀኝም። ለምን ያለችኝ አንድ እሷ ናት። እኔ እንደ እህቷም እንደ እናቷም ሁሉም ሆኜ ነው ልጄን ያሳደግኩት እና ግልጽ ሆነሽ ንገሪኝ ስለምላት ልጄን ከልጅነቷ ጀምሮ ምንም የምትደብቀኝ ነገር የለም። ስለዚህ የነበራችሁን ግንኙነት ነገረችኝ። እንደገና ረማም እንደዚህ ሆኛለሁ አለችኝ። እንዴ እንዴት ብዬ ብላት እንደዚህ እንደዚህ ከሚኪ ጋር እንደዚህ ብላ ስትለኝ እና ፈቃደኛ ነው አልኳት። አይ እንግዲህ ያው እንትን ብለን ያመጣነው ነገር ነው፣ ምን ማድረግ ይቻላል አለችኝ። እንግዲህ አሁን እንደዛማ ከሆነ እኔ ደስ ይለኛል። አንቺ አንድ ልጄ ነሽ፣ ብትበዥልኝ ዘር ብታበዥልኝ በጣም ደስ ይለኛል ብዬ አልኳት። አሁን እንደገና ደግሞ ሰማለሁኝ የኔ አይደለም ልጁ ከኔ ጋር ምንም አይነት ግንኙነት የላትም። እንዴት እንደዛ ይባላል ልጄ? ለዚች ለጠፊ ዓለም እንደዚህ አይነት ውሸት እንዲህ ዛሬ ታይተን ነገ ለምንጠፋው ነገር ልጄ፣ ኧረ ጥሩ አይደለም።
ማዘር፣
አንተም እናት ይኖርሃል፣ እህት ይኖርሃል። በዚህ ሴት ልጅ ላይ እንደዚህ አይነት ነገር ማድረግ ጥሩ አይደለም። እግዚአብሔርም አይወደውም፣ አንተም አይቀናህም።
ማለት ይቅርታ ካልተሳሳትኩ ወይዘሮ ተዋበች ነው አይደል ስሞት?
ነኝ። አዎ ነኝ።
ወይዘሮ ተዋበች።
አቤት።
ይኸው የተባለው ነገር ፍጹም ውሸት ነው። እኔና እሷ የጓደኝነት ትውውቅ አለን እዚህ ስራ ላይ almost 9 ወር ወይም ደግሞ ከዛ በላይ ቢሆን ነው እና እንደምታዩት ነው እንግዲህ እድሜዋን መናገር አይጠበቅብንም። ያው እኔ እሷ ታናሽ ነኝ። እኔ
ምን ያክል ብትበላለጡ ነው? ምንም ያክል እንግዲህ ቁመቷ ተመዘዘና ነው እንጂ ምን ያክል ብትበልጥ ነው እቺ ልጅ አሁን?
እድሜ ሳይሆን
እና እድሜነቱ አይደለም። ያንን ደግሞ ካልክ እኮ መጀመሪያውኑ ራስክን ቆጥበህ መቀመጥ ነው። እድሜዋ ትልቅ ነው ብለህ ካልክ መጀመሪያውኑ እቺ ልጅ አለመቅረብ ነው፣ አለመጠጋት ነው።
አልተገናኘንም አይደለም እኔ እኮ
በግድ አስገድዳ መቼም አታደርግ እቺ ልጅ ነው እንዴ አንቺ?
No
አይደለም እንዴ?
እና ታዲያ ምንድን ነው ዛሬ እዚህ ጋር 30 ነገር የምትቀላምደው ለምንድን ነው?
No መገናኛ አካባቢ ነው ያደርነው ስላለችን ነገር ነው። መገናኛ አካባቢ አላደርንም።
እማዬ እንደሆነም ትዝ አይልሽም? ላድር ነው በቃ ምናምን ብዬ አልደወልኩልሽም?
መሸብን ብላኛለች፣ ከሚኪ አለች ብላኛለች።
አዎ ከሚኪ ጋር
ይሄንን እኔ አልክድም። እኔ ትልቅ ሰው ነኝ እኮ ሁለት ፀጉር አውጥቻለሁኝ።
ማለት ምናልባት ከሌላ ወንድ ጋር አድረሽ ሊሆን ይችላል።
ኧረ በስመ አብ እንዴ! ምነው ጠጥታለች እንዴ? ይሄን ያክል ናት እንዴ?
mother በቦታው ነበር
No ልጄን አምናታለሁኝ። ከምንም በላይ ልጄን አምናታለሁ። ልጄ እኔን አትክደኝም፣ እኔን አትዋሸኝም። አንድ እናቷ ነኝ እኮ። እንዴት እንደዚህ ታደርጋለህ? እንዴት እንደዚህ ይባላል? ነውር አይደለም እንዴ? እንዴ ነውር ነው። እኔ ስለ ሁሉ አውቃለሁ። ሌላ ይቅር ወርቄን ወርቅ እኔ ስንት ሸጬ ጉልት ቸርችሬ ስንት ነገር ሆኜ የስንት ሰው ፊት ጠብሶኝ የገዛሁትን የራሴን ወርቅ ነው እስኪ እንቺ ልጄ አጊጭበት ብዬ የሰጠኋትን በስንተኛው ጊዜ ሳይ የለም እጇ ላይ። እንዴ ወርቁሳ ብዬ ብላት አይደለም ለሚኪ እንደዚህ እንደዚህ እንትን ብሎበት ሰጥቼው ነው አለችኝ።
ስለ ወርቁ
ውይ ልጄ እኔ እኮ ስንት መከራ አይቼ ነው እኮ ይሄንን ነገር እንትን ያልኩት። አረግሽው እሺ በይ እንዳልሽ ምን አረጋለሁኝ ስልሽ አንድ የሆነ ነገር ሁለት ደግሞ አምናበት እች ልጅ ካደረገች እኔ ካሁን በፊት ልጄ እንዲህ አይነት ነገር ምንም ሰምቼባትም አይቼባትም አላውቅም። ስለዚህ አሁን አንተ ዛሬ እንደዚህ የምትለኝ ስለ ሁሉ አውቃለሁኝ። ይሄ ጥሩ አይደለም፣ ክህደት ጥሩ አይደለም፣ ጥሩ አይደለም ክህደት ልጄ። ለየትኛው ነገር ትክዳለህ? ለየትኛው ነገር እንዴ? ለየትኛው ጊዜ ክደህ ለየትኛው ጊዜ?
እሱ መካድ አመሉ አድርጎታል።
ይኸው ማዘር ማዘር።
እንዴ እኮ ጥሩ አይደለም። አንተ አሁን ብትክድ እኔ ከፈቀድክና እንትን ካልክም ካልፈለግ እኔ በህግም አንቀባርሬ የፈለኩትን ነገር ማድረግ እችላለሁኝ።
ማንም የላትም።
እንዴ እንዴ ብዙ ነገር እኮ አለ እንዴ። ሁላችንም አዋቂዎች ነን። ዲኤንኤ የሚባል አለ አይደለ እንዴ? ትመረመራለች፣ ታስመረምራላችሁ።
ችግር የለውም፣ ደስ ይለኛል።
በቃ እንደዛ ነው በቃ።
ዲኤንኤ በጣም ነው ደስ የሚለኝ።
አዎ እንደዛ ነው። አዎ እንደዛ ነው ሊሆን የሚችለው፣ እንደዛ ነው። ለምን እኔ አንተ ጥሩ ሰው እየመሰልክ ድሮንም ዝም የሚል ሰው ችግር አለበት። ድሮንም እሷ ናት ራሷ እሷ ናት እኔን ያዋረደችና እንደዚህ እንትን ውስጥ የከተተች።
እማዬ፣ እኔ ምን ላድርግ አሁን እያየሽ እሱ እኮ አምኖ
ምን ላድርግ አይደለም፣ ምን ላድርግ አይደለም፣ ምን ላድርግ አይደለም።
ተስማምቶበት ሆን ብሎ ካደረገ በኋላ እኮ ነው አሁን እንደዚህ ሽምጥጥ ያደረገ።
ሴት ልጅ ነች። አንቺም ራስሽን ጥብቅ አታረጊም እንዴ?
እኔ እንደዚህ አይነት ሰው መች መሰለኝ። ይሄ ደግሞ እኮ አጋጣሚ የተፈጠረ ነገር ነው።
እኔ ማለት ያው ነው እዚህ ቤት በመምጣቴ እንድጸጸት ነው ያደረጉኝ ወይዘሮ ተዋበች።
ምንም በመምጣትህ እኔ
እዚህ ቤት በመምጣቴ እንድጸጸት ነው ያደረጉኝ።
ምን አደረኩኝ?
ምክንያቱም እኔ የተሻለ እውነት በዚህ እድሜዎት አይዋሹም ብዬ ነው።
ምንድን ነው እኔ አልዋሸሁም።
No እየዋሹ ነው።
እኔ በፍጹም እኔ ይሄው ማተም አለኝ፣ ክርስቲያን ነኝ። ሁለት ፀጉር ያወጣሁኝ ሰው ነኝ። በአሁን በዚህ እድሜ እኔ አልዋሽም፣ ምንም አልዋሽም፣ አልዋሽም።
እሷም እኮ በድንግል ማርያም ስም እኮ ነው የማለችልኝ።
በቃ እንግዲህ የተያዘችውስ በድንግል ማርያም እጅ አይደለ? እንግዲህ ነፍሰ ጡር ከሆነች በድንግል ማርያም እጅ የተያዘች ሴት ናት እንዴ። እና አንተ ታላቅ ትላለህ፣ ትልቅ ሰው
ይቅርታ፣ ስንት አመቶት ነው?
ትልቅ ሰው ነኝ እኔ እንዴ እድሜ ምን
እና ታዲያ እንዴት በዚህ እድሜያችሁ ይዋሻሉ?
ኧረ እኔ በፍጹም አልዋሸንም።
እያሉት ነገር ፍጹም ፍጹም ውሸት ነው።
አንተ ማንም ያቀኛል።
ታውቃለህ ሚኪ፣
እኔ ማንም ጎረቤት ውጣና ጠይቅ፣ ወጣ በልና ጎረቤቶችን ጠይቅ። እኔ የታወቅኩኝ ሰው ነኝ። በእውነት ነው የምታወቀው፣ በትክክለኝነት ነው የምታወቀው። ውሸትን አልወድም። ውሸታም ሰው ራሱ አልወድም። ሚኪ እኔ ቁም ነገረኛ ሰው መስለኝ፣ ጤነኛ ሰው መስለኝ ነው። አይ ካልክ አሁንም ትችላለህ። ካድ፣ እንደ ካድከው ካድ ካድ። ማወቅ በምንችልበት መንገድ እሷም ችግር ካለባት በቦታው የለሁም አይደለ? እሷን አምኜ ነው አይደለ? ችግር ካለባት እሷ ደግሞ ችግሯን ማወቅ በምንችልበት መንገድ እናውቃለን። ይሄ እኮ አሁን ምንም ችግር እኮ የለውም። አሁን ጊዜው መቼም ጊዜ የተሻለ ጊዜ ነው። እንደ ድሮ እንደኛ ጊዜ እኮ አይደለም። በብዙ ነገር ይታወቃል። ያንተ መሆኑ ይታወቃል አይታወቅም? ልጄ ሚኪ በቃ።
እኔ ደስ ነው የሚለኝ፣ እኔ በደስታ ነው።
በቃ።
ግን አንድ ነገር ልንገራችሁ፣ እኔ 100% ያው ዲኤንኤው ላይ 100% የኔ አሁን ያንተ ልጅ ነው ያልሽው የኔ ልጅ መሆኑ ከ100% 0% ነው የሚሆነው ዲኤንኤው ላይ።
በቃ እና እናያለን።
እና ያኔ ደግሞ ይኸው ልንገሩት ማዘር፣ እኔ እንደዚች አይነት ሴት መሆኗን አላቅም ነበር፣ ግን እርሶንም ነው አብሮ ገደል ይዛ እየገባች ያለችው።
9.9%
እንዴት እንደዚህ አይነት ሴት መሆኗን አላውቅም ነበረ። ራሷን አሳልፋ ስለሰጠችህ እውነት ነው። ርካሽ መሆኗ እሷ እውነት ነው። ልክ ነው። እውነት ተናገርክ። አዎ ረከሰች።
ራሷን አሳልፋ አይደለም።
አረከስካት።
እኔና እሷ ከወንድምና እህት ባለፈ የዘለለ ግንኙነት የለንም።
አረከስካት። አንተ ቆይ የትኛው እንትን ነው አንድ አልጋ ላይ አብሮ ተኝቶ?
አልተኛንም እኮ ሲጀመርም ወደ
እንግዲህ እኔ ያለችኝን ነው እንግዲህ እኔ እናንተ ጋር አልነበርኩኝም፣ ግን በጊዜ ገና ደውላ ምን ነው መሸኮ አትገቢም እንዴ ብዬ ብላት፣ አይ ስራ ላይ ቆይተን መሽቶብን ነው፣ ስለዚህ ከሚኪ ጋር ነኝ ያለሁት አትጠብቂኝ፣ በቃ ዝጊና ተኝ እዚሁ አድራለሁ አለችኝ። እችን ቀን እችን አባባል ሰምቻለሁ፣ ተነግሮኛል። ግን በሰዓቱ እዛ ጋር አብራችሁ ተኙ አትተኙ የማውቀው ነገር የለም። እሷ ነች የነገረችኝ።
ይኸው እኔ
ይሄን ደግሞ ለማረጋገጥ ሚኪ እኔ ብትክድም አንተ ብትክድም በቃ የሚያውቀው ፈጣሪ ያውቃል።
እናትነት እኮ እምነት ነው።
ይኸው እኔ ከጭራሽ ከ3 ወር በፊት አድረናል መሽቶ መገናኛ አካባቢ ያልሽው ልንገርሽ፣ እኔ እንኳን በዚህ 3 ወር ውስጥ ቀርቶ በዚህ አንድ አመት ውስጥ ውጪ ከሴት ጋር አድሬ አላቅም።
ከዛም ቀጥሎ ቴክኖሎጂው አሁን
ምናልባት ከጓደኞቼ ጋር ዘመድ ቤት አድሬ ሊሆን ይችላል። ግን እኔ በዚህ አንድ አመት ውስጥ እንደው ሌላውን እንተውና በዚህ አንድ አመት ውስጥ አድሬ አላውቅም ከሴት ጋር።
አይ ሚኪ እንግዲህ አላቅም። እንግዲህ ምን ትቃዣለች? አብዳለች እንዴ እሷ ትቃዣለች?
ከሌላ ሰው ጋር ቢሆንስ? ይኸው እውነት ነው።
እንዴ ለምን ሌላ ሰው ከሆነ ያ ሰው አይደለ እንዴ?
የእርግዝናውን ወረቀት እኮ አሳይታኛለች።
በቃ እና ያ ሰውዬ ሰው አይደለ እንዴ? ለምን እንደው እሱ የእሱ ከሆነ ወደ አንተ የምታመጣው ከአንተ ጋር ግንኙነት ኧረ ዝም በል።
ምን አውቃለሁ እኔ ምን ለማግኘት እንደሆነ። እኔ ብር የለኝም እኮ።
በህይወቴ ሌላ ሰው ቢኖር
ቢኖርህማ ኖሮ ስማ፣ ብር ቢኖርህማ ኖሮ ወርቄን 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 ለፍቼ ላቤ እንዲጠብ አድርጌ እንትን ያልኩበትን ወርቄን አትሰጥህም ነበር።
እኔ እኮ ብር የለኝም። ማዘር። ብር የለኝ ዝና የለኝ እኮ።
ኖሮ
ብርና ዝና ከሌለኝ ከኔ ምን ለማግኘት ነው እንደዚህ አይነት የፈጠራ ወሬ የምታወሪው?
ትክክለኛ ነገር ምንም
ምንም ለማግኘት አይደለም።
የፈጠራ ወሬ እኮ ነው ይሄ።
ልጁ ያንተ እናትነት ደግሞ እውነት ነው።
እውነታ ስለሆነ እውነት ስለሆነ እውነት በቃ።
አባትነት እምነት ነው።
አዎ።
ገብቶሃል አይደለ?
አሁን ካድክ አይደለ? እንደ ካድክ ልትክድ ትችላለህ።
እኔ አንዴ ከእሳቸው ጋር ላውራ ትወጫለሽ?
በቃ ምንም ምንም
አልወጣም።
No አይ አንዴ
ለምን
አይ ችግር የለውም። ለምን
No፣ እኔ ከእርሶ ጋር ላውራ።
አወራን እኮ።
No፣ ከእርሶ ጋር ማውራው ነገር አየህ። ስለዚህ ውሸት ነው ማለት ነው።
ለምን
ውሸት ካልሆነ አንዴ መኝታ ቤት ትጠብቀን፣ ከእርሶ ጋር ላውራ።
እኔ ችግር የለውም። ሂጂ ትንሽ ሂጂ። ካድ አንተም ብትክድም ምንም እግዚአብሔር ከላይ አይካድም።
አንዴ ከእርሶ ጋር ማውራት እችላለሁ። እቺ ልጅ ያስወጡልኛል።
ትችላለህ፣ ትችላለህ።
እቺ ልጅ እያለች እኔ ምንም ነገር ማውራት አልችልም።
ለምን ምን አለ? ቆይ አንተ ምን የተደበቀ ነገር አለ ብለህ ነው?
አንዴ ለምን አትወጪም?
ጉዳዩ እኮ ሲጀመር እናቴ ጉዳዩ እኮ ከኔ ጋር ነው እኮ አይደለ?
እሱ ልክ ነው።
እሷ እኮ አንሶላ አላነጠፈችልንም።
እውነት ነው። እውነት እሱ ልክ ነው።
ይኸው በእናትሽ እንደዚህ አይነት ነገር አታውሪ።
እሷ አንሶላ አንጥፋ
እንደዚህ አይነት ነገር አታውሪ። ምንድን ነው አንሶላ ምናምን ምንድን ነው የምታወሪው?
እኮ ምንድን ነው እሷ
ያምሻል እንዴ? ጤና የለሽም እንዴ?
ምን ማለት ነው? ምን ማለት ነው? ምን ማለት ነው? ምን ማለት ነው? እንደዛ
ያስገባችን ናት ወይ? ይሄ ጉዳይ እኮ
እኔ ወሬውን ሰማሁት እንጂ በዓይኔ ያየሁት ነገር የለም። አሁንም ስናገር ሰማሁኝ እንጂ ያየሁት ነገር የለም።
ምን አይነት ጣጣ ውስጥ ነው የገባሁት?
ሚኪ ጓደኛው እንደሆነ ታውቃለህ። በደህና ጊዜ ምን ነው እየመጣህ በእጄ ተው ሚኪ፣ እጄ ይጥልሃል ልጄ። ምንም ቢሆን በእጄ አላጎረስኩም፣ በእጄ ሰርቼ አላበላሁህም ልጄ።
እኔ ማዘር አሁንም እኮ ቢሆን ከእርሶ ጋር አይደለም፣ ግን ለምንድን ነው የሚዋሹት?
ተው፣ ተው
እርሶም በዚህ እድሜው
በፍጹም እንዲህ በፍጹም በፍጹም ልጄ በፍጹም እኔ አልዋሸሁኝም።
እቺ ልጅ አንዴ ትውጣ፣ እቺ ልጅ አንዴ ትውጣ።
ተነሽ ውጪ፣ እስቲ ተነሽ ሂጂ ውጪ።
እኔ እወጣለሁ።
አዎ ውጪ ውጪማ።
አሁን ማውራት እንችላለን እኛ። ለምን አስፈለገ እንደዚህ አይነት ነገር?
ስማ ሚኪ፣ ይሄ ውሸት ነው እርሶም ዋሹ ብንትለኝ ነገር እኔ ውሸታም ሰው አይደለሁም ሚኪዬ። እኔ ትልቅ ሰው ነኝ፣ ትልቅ ሰው ነኝ። እኔ በአካባቢዬ በዙሪያዬ የታመንኩኝ ትልቅ ሰው፣ ለሽምግልና የምጠራ የምፈለግ ሰው ነኝ። እኔ አልዋሽም። ይሄ ነገ የሚታወቅ ነገር ነገ እኮ የሚታወቅ ነገር ነው፣ አይዋሽም። እና እኔ ልጄን ስንት መከራ አይቼ ያሳደግኳት ልጄ እንዲህ አልነበረም የምጠብቃት። እኔ ግን ከሆነ ምን ላድርግ ምን መደረግ ይቻላል ብዬ እንጂ እኔ ልጄን ለትልቅ ነገር ነበር የማስባት፣ ለትልቅ ነገር ችግሬን መከራዬን ስንት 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 በፀሐይ ፀሐይ አይሉት ብርድ አይሉት ዝናብ አይሉት በላይ እየተፈራረቀ ስንት ለፍቼ ነው ይህችን ልጅ አስተምሬ ለዚህ ለወግ ለማድረግ ያበቃሁት። ግን ልጄ ገና ወደፊት እንዲህ ትሆንልኛለች እያልኩ ስል እንዲህ ባጭሩ ይሄው እንግዲህ ያውም ላልታመነ ዲቃላ ዲቃላ ይዛልኝ መጣች። ይሄንም ደግሞ ሆኖ እንደገና አንተ በዚህ ላይ ትክደኛለህ ልጄ። ይሄ ሆኖ እንደገና አንተ ትክደኛለህ፣ ነውርም አይደል? እኔ እኮ ልጄን እንዲህ አልነበረም እኮ የምጠብቃት። እኔ ልጄን ለብዙ ነገር ለትልቅ ነገር ነበረ የምጠብቃት እኮ ሚኪ። ምን ነው ምን ነው? ተው፣ አንተም እህት አለህ፣ አንተም ከእናት ተወልደሃል፣ አንተም ከእናት ነው የተፈጠርከው። አይ ካልክ ካድ፣ መታወቅ በሚቻልበት መንገድ ይታወቃል። አለበለዚያም እሷን ጉሊት ቸርችሬ አይደል ያሳደግኩት፣ አሳድጋለሁኝ። አንተ ካድ፣ እስኪ ለአንተ ይመችህ፣ እስኪ ለአንተ ይመችህ።
እኔ
ለአንተ ይመችህ።
ሰው ስለ ራሱ ራሱ ማውራት አይችልም፣ ግን እኔ ራሴን አውቀዋለሁ። ጻድቅ ነኝ መልአክ ነኝ ምናምን ልል አይደለም፣ ግን እንደዚህ አይነት የተልከሰከሰ ሲጀመር እናት አባቴም ወላጆቼ እንደዚህ አይደለም ያሳደጉኝ።
እኔም እንደዚህ አልነበረም ያሳደግኳት።
No ጓደኛ ሊኖረኝ ይችላል፣ ጓደኛ ሊኖረኝ ይችላል። ግን
እሷ እንደዚህ ነው እንዴ ያደገችው? እኔ እንደሱ ሆናለች ብዬ ነው እንዴ እንትን ያልኩት? አንተ ራስህን እዛ ላይ ለጥጠህ እሷን የምታሳንስበት ማን ስለሆንክ ነው አንተ? ማን ስለሆንክ ነው አንተ?
እኔ ምን አስካደኝ? እኔ እኮ
እንዴ እኔ እንደዚህ መልከስከስ እውነት ነው። ሴትነቷን ያረከሰች እሷ ናት። እውነት ነው። አንተ እናት አባቴ እንዲህ አላሳደጉኝም፣ እኔም እንዲህ አላሳደግኳትም።
መቼም ልጅ የዋለበት እንትን አይውልም እንጂ እንዲህ አላሳደግኳትም። እኔ ትልቅ ነገር ነበር ከእሷ የምጠብቀው ትልቅ ነገር። ልጄን በወግ በማድረግ ጥሩ ስራ ይዛልኝ፣ ጥሩ ኑሮ፣ ጥሩ ትዳር ይዛ ድሬ ኩዬ ልጆቿን አሳድጌ ይሄ ነው ምኞቴ። ሁሌም ምኞቴ ጸሎቴ ይሄ ነበረ። እንዲህ ደግሞ ተልከ እንትን ብላ እንትን ላለችው እኔ እንዲህ መልከስከስ እንትን የለኝም ትላለህ እ ይባላል እንደዚህ። ማን ነው ልክስክሱ? ማን ነው ያነሰው? እኔ ተጎሳቁዬ ጎንበስ ቀና ብዬ ስላሳደግኩኝ እኔ ነው ማነሴ ነው? እኔ ያንተስ ከፍታ ምን ላይ ስለሆነ ነው? ተው እንዲህ አይባልም። ነውር ነው፣ ነውር ነው አይባልም።
እኔ አሁን
ነውር ነው።
ማርገዟን አመኛለሁ፣ ማስረጃም አሳይታኛለች።
እና
እዛ ላይ ግን የእኔ ስም የለም፣ የእርሶ ስም አለ፣ የእናት ስም፣ የአባት ስም እና የራሷ የዮርዳኖስ ስም አለ።
እና
እዛ ላይ የኔ ስም የለም። እኔ ችግር የለም። እኔ እኮ በዲኤንኤ አረጋግጣለሁ።
በቃ እኔም ደስ የሚለኝ እሱ ነው።
ግን no DNA process ይወስዳል።
እኔ ልጄን ይውሰድ።
Process እስኪወስድ ግን
ምንም ይውሰድ። ምንድን ነው እሱ process የሚወስደው? በስንት ጊዜ ውስጥ ይደርስ የለ እንደ ይውሰድ። እስከዛ ድረስ እንደ ካድክ ኑር፣ ችግር የለውም። በቃ አንተ የኔ አይደለም፣ ስማ፣ አንተ የኔ አይደለም አይደለም የምትለው ጥሩ ነው።
ግን አንድ ጥያቄ ልጠይቅዎት። ይኸው
እኔ በዲኤንኤ እንዲታይልኝ እፈልጋለሁ። ውሸታም እሷ ትሆነችም ዲቃላዋን ይዛ ትቀመጣለች እ አንተም ከሆንክ እንግዲህ እኔ ሌላ የምለው ነገር የለም። እኔ በቃ እኔ ለሁላችሁም ብቻ ለአንተም ልቦና ይስጥ።
No፣ እኔ
ማሰብ የምትችል ሰው ያርግህ። ማሰብ ተስኖ ነው ይሄንን የምትለው። ሰው መቼም የወደቀበትን የተኛበትን ያደረገውን የፈጸመውን ነገር የሚክድ ሰው እኔ እንጃ እኔ
አንድ ጥያቄ ግን ልጠይቅዎት። አንድ ጥያቄ ልጠይቆት። ማለት እሷ ምንድን ነው የምትጠቀመው?
ምኑ ማለት?
እንግዲህ አሁን ማርገዟን አውቀናል already በማስረጃውም በምናምን።
እሺ።
እንግዲህ ከአበበ ይሁን ከናትናኤል ይሁን ከአቤል ይሁን ነው አሁን መለየት የከበደን። ስለዚህ እኔ ላይ አላካ
አሃ የኔ ልጅ እንትን ናት እንደ ሴተኛ አዳሪ ናት እንደ እኔ ልጅ አሁን ከምጠራቸው ከብዙ አይነት ሰዎች ጋር እንትን የምትለው ሴተኛ አዳሪ ናት ልጄ።
Mother፣ እንደዛ ማለት አይደለም።
ምን የምትወርቅበትን ማታውቅ ናት እንዴ?
እየተግባባን አይደለም።
የምትወርቅ እንዴ አንተ የምትናገረው ነው ወቃ የምትናገረው ነው ወቅ መጀመሪያ።
No አይደለማ። እየወነጀላችሁኝ እኮ ነው ያላችሁት።
ኧረ ምን እንዴ ልጁ ያንተ ነው ማለት መወንጀል ነው?
እየወነጀላችሁኝ ነው ከኔ ጋር።
ውንጀላ ከሆነም ወነጀልኩህ። በቃ ውንጀላ ነው ብለህ ካሰብክ ይሄንንም
ስለዚህ እርሶም በጭፍን ነው ማለት ነው እንትን እያሉ
ትክክለኛ በቃ አልኩህ እኮ እውነተኛው ነገር ዲኤንኤ ነው ብለህ የለ ይታይ ዲኤንኤው። በቃ እኔ አንተ ትሆን ውሸታም፣ እሷ ትሆን ውሸታም እንለየዋለን። እኔ ለማንም እንትን ብዬ እኮ አይደለም። እኔ በሰዓቱ አልነበርኩኝም፣ ግን ከዛን ሰዓት በፊት መሽቷል ምን ነው ብዬ ብላት ስራ ላይ አምሽተን ነው በቃ ማደሬ ነው ከሚኪ ጋር ነኝ ያለሁት ብላኛለች። እችን ቃል ተናግራለች።
ይኸው
ግን በሰዓቱ አብራችሁ ትተኙ ተለያይታችሁ ስተኙ ምን ትፈጽሙ የሚያውቀው ፈጣሪ አምላክና እናንተ ናችሁ የምታውቁት።
ይኸው እኛ ፈጣሪ ነው።
አዎ። ስለዚህ አሁን አንተ ራስክን እንደ ጻድቅ አድርገህ እሷን አትኮንን።
አንደኛ ነገር ይኸው አንደኛ አየህ ተሳሳቱ እዚህ ጋር።
በቃ ራስክን እንደ ጻድቅ አድርገህ
አብራችሁ ተኙ ተለያይታችሁ ተኙ ፈጣሪ ነው የሚያውቀው አሉ።
አዎ።
ሲቀጥል አንደኛ ነገር እኔ ከክሩ ጋር ሴት ልጅ ከኛ ጋር አምሽታ አድራ አታውቅም። ይህን እናውቃለን። ምክንያቱም ሴት ልጅ ሴት ናት፣ ክብሯ ነው ውበቷ። ስለዚህ ሴት ልጅ ከኛ ጋር እኔ ከወንድ ጓደኞቼ ጋር ከተለያዩ ጋር እንዲህ ስራ አስመሽቶን ወይ እነሱ ቤት ወይ የሆነ ቦታ አድረን እናውቃለን። ግን ከእሷ ጋር አላደርንም። ሲቀጥል እሱ
ለምን ሚኪ ለምን ብላ ነው የምትዋሸው?
እኔ ምናልባት ምናልባት
የትኛውን ሀብት ልትል ነው እንዴ? ተው እንጂ ረሳኸው እንዴ?
እርሶ ስለማይፈቅዱ
ሌላ ነገር እንትን ብሎ እኮ ወርቅን ያክል ነገር እኮ በድህነቴ ስንት ነገር ጉሊት ሽንኩርትና ድንች ቸርችሬ የገዛሁትን ወርቅ ነው እኮ አንስታ እንትን ብላህ ለችግርህ መሸፈኛ ያረከው።
ማለት ኑሮዬን ህይወቴን ልትበጠብጡ ነው እንዴ የመጣችሁት? ማለት በዚህ መሀል እኮ ህይወቴ እኮ ይበጠበጣል።
ምን ማለት ነው? ምን ማለት ነው? የየትኛው ህይወት ነው?
እንዴ ምናልባት እርሶን ልንገሩ፣ እርሶን ከምናልባት
ምን አይነት ህይወት ነው? አሃ የሰው ህይወት በጥብጠህ የሰው ኑሮ አበላሽተህ የሰው እድል እንትን ብለህ የአንተ ህይወት እንዲቃና ትፈልጋለህ እንዴ?
ወይ
አምላክም አያደርገውም።
ይኸው በቃ እርሶንም ሸውዳችኋለች ማለት ነው።
አይምሰልህ። አዎ አይምሰልህ።
ሚኪ ጋር ነው ያደርኩት ብላ ሌላ ሰው ጋር ነው ያደረችው።
በቃ እንግዲህ አላውቅም።
ወይ እንግዲህ የፍቅረኛዋ ስም አበበ ወይ አቤል ሊሆን ይችላል፣ ይለይለታል ስሙን።
እኔ
እሱን አምላክ ነው የሚያውቀው።
በቃ እሱን ነው የምፈልገው። በቃ እሱን ነው የምፈልገው። አሁን ይሄንን የምፈልገው ይሄንን
ግን አይወንጅሉኛ፣ ዲኤንኤ ውጤት እስኪመጣ አይወንጅሉኝ። እኔን እየወነጀሉኝ እኮ ነው ያሉት።
እንግዲህ እስካሁን ድረስ እንደሰማሁትና እንዳየሁት እኔ ልጄ ዋሽታኝ አታውቅም። የሚያስዋሻት ምንም ነገር የለም። ሀብትህን ልትዘርፍ ነው፣ ሀብትህን ልትወርስ ነው። የትኛው አሁን ማን ይሙት ከሷ የተሻለ ነገር ምን ኖሮህ ነው አንተ? የእውነት እኔ እንግዲህ እንደምሰማውም እንደማውቀውም የምትሰሩት አብረ
እኮ የለኝም ከእሷ የተሻለ ሳይሆን፣ ስለዚህ ከሌለኝ ምን ታደርጋለች እኔ ጋር?
እና እውነታ ስለሆነ።
የምን እውነት?
ወዳለው ሰው ነው ሰው የሚጠጋው። እንደው አሁን አንዳንድ ውሸታም ሰው እንኳን ብለን ብንል እንደው ሀብት ኖሮት የተሻለ ነገር ኖሮት ነገ ላይ የእሱ ልጅ ነው ብዬ ብል ልጄ በእንዲህ አይነት መንገድ ሊያድግልኝ ይችላል፣ እኔ እንዲህ አይነት ነገር ሊያደርግልኝ ይችላል፣ እንደዚህ ተብሎ የሚባለው የተሻለ ሰው ሲሆን ነው። አሁን አንተ ምን ስለሆንክ ነው እሷ የሌለውን ነገር የእሱ ልጅ ነው ብላ የምትለው? ሚኪ እንደው አንተ ማን ስለሆንክ ምን ስለሆነ ነው? ተው እንጂ ልጄ ተው ተው፣ እስኪ ረጋ በል። እናንተም ራስክን ምናልባት ጠጥተህም ከሆነ በሰዓቱ በቃ እኔ እንጃ እኔ ምን ልበልህ፣ እኔ ምን ልበል?
እኔ የሆነ
ራስክን አስበው።
በቃ የእንትን ፊልም እየሆነብኝ ነው።
ራስክን አስበው።
ይሄ የህንድ ፊልም ነው።
የህንድ ፊልም ሆነብህ እንግዲህ የአበሻም ሆነ የህንድ የፈረንጅም ሆነ የምን የማውቀው ነገር የለም። በቃ የኔ መናገር ያለብኝን ተናገርኩ። ሚኪ እኔ በእናትህ ራሴን አመመኝ። በቃ ራሴን አታሳምመኝ። እኔ መምጣትም እንዲያው ልንነጋገር ልንተማመን እንችላለን ብለን ነው እንጂ እንዲሁ ለወከባና ለጩኸት ከሆነ
ከመሬት ተነስታችሁ ስላወራችሁት የፈጠራ ወሬ ነው እንዴ እኔ የማምነው?
በህግ አምላክ፣ በህግ አምላክ እኔ ዝም ብዬ ከመሬት ተነስቼ የማወራ ሰው አይደለሁም። በህግ አምላክ፣ በህግ አምላክ እንዴ ተው እንጂ ተው እንዴ።
ለማንኛውም ልጆትን ይጥሯትና ችግር የለውም፣ ዲኤንኤ ይፈታናል።
ደስ ይለኛል፣ በጣም ደስ ይለኛል። እኔም የምፈልገው እሱን ነው። አንተ ትሆን እሷ ትሆን ውሸታም የዋሻውስ አትዘን እስኪታይ ድረስ ሚኪ ልጄ አትዘን እስኪታወቅ ድረስ ዲኤንኤው መጥቶ እስኪታወቅ ድረስ አትዘን፣ ዝም በል እስቲ።
ያሳዝናል። የሚያሳዝነው ምኑ እንደሆነ ምኑ እንደሚያሳዝን ታውቃላችሁ? የሚያሳዝነው
እውነትና ምንድን ነው? እውነትና ንጋት ምንድን ነው? እውነትና ምንድን ተረት አለ፣ እያደር ይነጋል ነው የሚባለው።
ያኔ ግን እውነት እንደሚሆን ስለማቅ የዛ ጊዜ ያው እንግዲህ በእርግጠኝነት ያው ወይ በልጆት ተሳቀው አፍረው ወይ ልጆትን ጎዳና ነው የሚጥሉት ወይ
እንዴ ለምን ብዬ ጎዳና ጥላት አለሁኝ? ለምን ብዬ እግዚአብሔር ይመስገን ለፍቼ ደክሜ ስንቶኝ እኮ ይኸው በሌለኝ ሰዓት እንኳን እሷን አሳድጌያለሁኝ።
ማለት ቆይ
የሰው ቤት ተከራይቼ በምኖርበት ሰዓት ያው የራሴን ቤት ይዤ በአሁን ሰዓት እግዚአብሔር የተመሰገነ ይሁን።
እባክህን ጥራልኝ።
ምንድን ነው ምን ብዬ ምን ሆኜ ነው እማጣውና
እኔ ምንም እኔ ከእናንተ ጋር ልግባባ እየቻልኩ አይደለም።
ጎዳና ላይ አትወድቅም ልጄ።
እኔ
ሚኪ ሚኪ እያልሽ እንዲህ ያደረገሻ ሚኪ ሚኪ
እንዴ
አመነ።
ምን ነው የሚያምነው እሱ? እኔ አሁን እምልሽ አንቺንም ዲኤንኤ እውነተኛ ነሽ፣ ትክክለኛ ነሽ አይደለ?
እንዴ እማዬ ምን እያልሽ ነው?
በቃ ያ ከሆነ እኔ የፈለገው ነገር ደግሞ ከሀዲሱ አይደለ የዲኤንኤውን የሚከፍለው እሱ ነው።
አዎ።
ህጉም እኮ እንደዛ ነው የሚለው። ካልሆነ ህግ ነው የሚሄደው። እኔ እከሳለሁኝ። በቃ ዲኤንኤው ይታይ። ከዛ በኋላ ችግርም አንቺ ጋር ከሆነ ችግርም እሱ ጋር ከሆነ እውነቱ ይለያል አይደለ እንዴ?
ካሳ ትሰጡኛላችሁ? የኔ ልጁ የኔ ካልሆነ ዲኤንኤ አስመርምሬ
ካሳ
የማይሆንበት ምክንያት የለም። ሲጀመር ልጁ ያንተ የማይሆንበት ምንም አይነት ምክንያት የለም።
በቃ ራሷን ስለምታውቅ ነው እኮ እቺ ልጅ ይሄን ሁሉ እንዲህ የምትልህ ራሷን ስለምታውቅ ነው።
ካሳ ትሰጡኛላችሁ?
በቃ አይሆንማ፣ ስለማይሆን እኮ ነው ልጁ ያንተ የማይሆንበት ምንም አይነት ምክንያት
ምንህን ፈልጋ የትኛው ሀብትህን ፈልጋ አልኩ እኮ ሚኪ።
እኮ ሀብት ከሌለኝ እንደዚህ አይነት ሀሰተኛ ወሬ ይዘሽ ለምን ትመጫለሽ? እኔ ቴዲ አፍሮ ነኝ። እኔ ግሩም ኤርሚያስ ነኝ። እኔ ሼህ አላሙዲን ሁሴን ነኝ።
ለዛ ነው አንተ ማንም አይደለም።
አየሽ፣
ቢያንስ እንኳን የልጄን አባት ሌላ ሀብታም ጋር እንዳልከው የጠራሃቸው ስመጥሮቹ ጋር ማድረግ እችል ነበር። ግን ምንድነው አንተ አባት ስለሆንክ ክበር ብዬ ነው እንደው ወጉ ራሱ ይድረስብ የአባትነት ክብር ክብረ ቢስ።
ክፉ ቃል መናገር አያስፈልግም። ዝም በይ፣ ዝም በይ። ክፉ ቃል መናገር ነው አይደረግም፣ አይደረግም። ክፉ ነገር አትናገሪ። ስራ ለሰሪው ሾክላ ጣሪያው አላም። በቃ
እኔ የገረመኝ የዛ ቀን ከሚኪ ጋር ነው ያደርኩት ብለሽ እንትን ማለትሽ።
ከአንተ ጋር ነበርኩ።
No እኔ እንጃ፣ እኔ እኮ አላውቀውም።
እሷ ራሱ አስታወሰች የዛሬ 3 ወርና ምናምን የሆነውን ነገር።
ምናልባት ናቲ ከሚባሉ ሰዎች እኔ ምንም አውቀው የዛ ጊዜ ወደ ቤት ልሄድ ነው ብለሽ ነው የሄድሽው። ደግነቱ ከእናትሽ ጋር ልደዋወልም ከእናትሽ ጋር ተደዋውዬ ቢሆን ድራማሽ ያኔ ነበር የሚበላሽ።
በእናትህ እኔ በሽተኛ አታድርገኝ።
እንዴ ለምን ብለሽ ነው በሽተኛ የምትሆኚ?
Already እኮ
በሽተኛውን በዚህ ልጅ የተነሳ እኮ ታመምኩ እኮ በቃ።
በቃ ለምን ብለሽ ለምን እኔ እናትሽ እያለሁ እኔ እናትሽ እያለሁ ለምንድን ነው ዝም በል ዝም በል እንዴ!
በሽተኛ መሆንሽን እኮ በዚህ ንግግርሽ አረጋገጠ።
እዚህ አጠገቤ ቁጭ ብለህማ ልትሳደብ አይገባህም።
ማዘር ሚዛናዊ እየሆኑ አይደለም።
በሽተኛ አይደለችም የኔ ልጅ። እኔ ሚዛናዊ ሰው ነኝ። ዝም በይ አታልቅሺ። ለምን ብለሽ ነው የምታለቅሺው? አታልቅሺ።
ኧረ አምላኬ፣ ኧረ
ዝም በይ እንዴ ዝም በይ። እኔ እናትሽ እያለሁ ለምን
ማለት ቪክስ ተቀብተሽ ነው እያለቀሽ ያለሽው? እንባ ይመጣልሻል
እንዴ? ዝም በል። ኧረ ተው ሚኪ፣ ኧረ ተው ተው፣ እግዚአብሔርን ፍራ፣ እግዚአብሔርን ፍራ።
እኔ አሁንም እኮ እርሶ እዚህ ስላሉ ነው እኮ።
አይደለም ቢያንስ ሆዴ ውስጥ ላለው ልጅ
ሆድሽ ውስጥ ያለው ልጅ አላውቅም የማን እንደሆነ።
ዝም በል፣ ዝም በል።
ማዘር አሁንም እስካሁን የታገስኩት እርሶ እዚህ ስላሉ ነው።
ምን ታረግ ነበረ?
ምን አረጋታለሁ? አልመታት፣ ሴት ናት።
በቃና የታገስኩት የኖርኩት የምትለው
No ይኸው አፌን ምላሴን ታግሻለሁ።
የፈለግከውን ነገር ተናገርክ እኮ። በሽተኛ ድሮን በሽተኛ ነሽ አልካት እኮ። የኔ ልጅ በሽተኛ አይደለችም።
አዎ። እንዴ በሽተኛ መሆኗን እኮ በንግግሯ እኮ አመነ።
አይደለችም። ኧረ በፍጹም አንቺ ዝም በይ አታልቅሺ፣ አታልቅሺ። ለምን ብለሽ ነው የምታለቅሺው? ለየትኛው ነገሩ ነው እንዲህ? እኔ እናትሽ ክንዴና ልንተራስ
እኔ ልጅ አላባ
እኔ እናትሽ ክንዴና ልንተራስ እንዴ ለምን ብለሽ?
ልጄን አላባት ላልሽው ነገር ማለት ነው። ልንገርሽ፣ ምናልባት እንግዲህ የካደሽን እንትን በይ።
ለምን ብለሽ? ወዶ ሳይሆን በግዱ ያምናል ያምናል። የሚያምንበት በቃ የራሱ የሆነ እንዴ አንቺ ቴክኖሎጂ በተስፋፋበት ወቅት ምንድን ነው ይሄን ያክል ችግሩ? ድሮ በእኛ ጊዜ ቀረ እኮ እየካዱ እንትን ማለት በእኛ ጊዜ ቀረ፣ በእኛ ጊዜ ቀረ።
እኔ ይኸውልህ፣ በራሴ 5 ሳንቲም ከእናንተ አልፈልግም። 5 ሳንቲም አልፈልግም።
የምታሳየው በቃ በቃ ልጄ እሱ ይሻላል።
በራሴ አስመረምራለሁ። በራሴ አስመረምራለሁ።
መቼ መቼ
ችግር የለውም። ይኸው ከዛሬ ጀምሮ
ከዛሬ ጀምሮ ትሄዳለች፣ ይታያል ዲኤንኤው። በቃ ይሄ ነው የሚሻለው። በቃ ይሄ ነው ጥሩ። አታልቅሽ አንቺ አታልቅሺ። እኔ እናትሽ ክንዴን አልንተራስ ምንድን ነው? እንኳን አንድ ልጅ አይደለም 10 ልጅ ማሳደግ እችላለሁኝ። አሁን ድሮ እንኳን እኮ አልፏል። የድሮ አንቺን እንኳን አሳድጌ አልፌያለሁኝ።
እማዬ አልገባሽም። እኔ እኮ አምኜው ነበር መች እንደዚህ ያደርገኛል ብዬ አስቤ
እንኳንስ ዛሬ ባለቤት ሆኜና በቃ አታልቅሽ። በቃ እንዲህ ነው የዛሬ ሰው ይሄ ነው። የዛሬ ወንድ እንዲህ ናቸው። የሚፈልጉትን ካገኙ በኋላ ዞር በይ ነው።
ስም ማጥፋት ችላችሁበታል።
አዎ፣ ኧረ ዝም በህግ አምላክ ስም አጠፋችሁ አትበሉ።
ይኸው እኔ ስለፈለጋችሁት ወንድ ማውራት ትችላላችሁ። ስለ እኔ ግን ማውራት አትችሉም።
ተው።
አታቁኝም። ሳታቁኝ ማውራት አትችሉም።
አንተም አታውቀኝም። እኔ ስለ እኔ አንተም እንደዚህ ደፍረህ ማውራት አትችልም።
አንቺን ባላቅሽ ራሴን አውቋለሁ።
አንተም አወራህ እኮ።
እንደማልከሰከስ ራሴን አውቋለሁ።
በጣም ታውቀዋለህ።
አውቋለሁ። ንጹህነቴን እኔ በማረጋግጠው መንገድ አረጋግጣለሁ።
ሚኪ ሚኪ፣ አሁን ሌላ ወሬ ምንም አያስፈልግም። እኔ እውነተኛ ነኝ እያልክ አይደለ እ? እሷ ዋሽታለች ብለህ የለ በቃ ዲኤንኤው ይለያቸዋል። በቃ ይሄ ነው በቃ እኔ የምለውና የምናገረው ይሄንን ነው። በቃ ቺ አታልቅሽ፣ አንቺ አታልቅሺ፣ አታልቅሺ።
እማዬ
እንደገና ታመሽ አንቺን እንትን ማለት አልችልም።
እየሰማሽው ያደረገው እያየሽው እየካደ እማዬ።
በቃ ይካድ አልኩሽ እኮ እኔ ዋናው አሁን እውነት አንቺ ጋር ይሁን ያለው እሱ ጋር ይሁን ያለው እኔ የሚለይልኝ እዚህ ጋር ማን ምንድን ነው እሱ ትሰሚኛለሽ? የሚለይልኝ ዲኤንኤው ነው በቃ።
እንደውም እኮ እማዬ ፎቶ አለን የዛን ቀን።
በጣም ጥሩ። እስቲ እንግዲህ ቆንጆ፣ እሱማ ጥሩ ጥሩ ማስረጃ ሚኪ፣ ጥሩ ማስረጃ ሚኪዬ፣
እሱ የምን ፎቶ ነው?
ሚኪ።
ይሄ አንተ አልነበርክም? አሳየኝ። የዛን ቀን አብረን ያመሸንበት ፎቶ አይደለ? ይሄ ማን ነው? አንተ አይደለ?
ይኸው እኔ ነኝ። ግን ይሄ እኮ 12 ሰዓት ነው። ከዚህ በኋላ እኮ ተለያይተናል እኮ።
ይሄው እንዴ ምሽ ምንድን ማታ ነው እኮ ይሄ እንዲህ ነው አሮጊቷ እንኳን ለብቻ አውቃለሁ።
መገናኛ ይኸው እናቴ።
በ12 ሰዓት አይጨልምም።
ምን ማለት ነው?
እንዴ ሚኪ
ምን እያላችሁ ነው እናንተ ራሱ?
ኧረ ጉዳዩን ካሜራ መያዝ ነበረብኝ።
ሚኪ።
ምንድን ነው ጉዳዩ? ይኸው ከዚህ በኋላ ይኸው ወይዘሮ ተዋበች እኔ እምላለሁ ከዚህ በኋላ ነው የተለያየ ነው።
ይኸው ከዚህ በኋላ ማለት ምን ማለት ነው?
እንዴ?
ይሄ ማን ነው?
ከዚህ በኋላ እኮ ነው።
ይሄ ማን ነው?
ይሄ ቆይ ሚኪ
እናቴ ወጣ ብላ ሽንት ቤት መጣው ብላ ስልክ
ይኸው እማዬ አየሽው አይደል?
ይሄማ ሰልፊ ነው። ምግብ እየበላን ሰልፊ እኮ ነው።
እያየሁኝ ነው።
እኮ የዚህን ቀን ማታ እኮ ነው። ይኸው
ይኸው
ያው ብርጭቆ ማጠገባችሁ ነው ያለው እንግዲህ እየጠጣ ሚኪ፣ ቆይ ቆይ ይሄ ነገር አሁን ጥሩ ማስረጃ ሚኪ ቆይ አዳምጠኝ ልጄ ልጄ አዳምጠኝ።
መጣው። ይኸው ማዘር አድምጡ፣ አድምጡኝ።
እቺ ነገር ጥሩ ማስረጃ ናት። ይኸው ብርጭቆም ተደርድሯል አጠገባችሁ። ምንድን ነው ይሄ? ቢራ ነው
ወይንም ነበር።
እንዴ no ይሄ ቢራ ማዘር፣ ይሄ ቢራ አይደለም።
ትሰማኛለህ?
ይኸው ወይን አለ። በእርግጥ ግን ወይንና ኖቪዳ ነው ያለው።
ቆይ ይሄ ማን ነው ነው?
እና ታዲያ በቃ እሺ ቆይ ቆይ አንዴ ዝም በሉ።
ቆይ ማን ነው?
ሚኪ እየበላችሁ ነው፣ እየጠጣችሁ ነው እ መሸ ደውዬላት ነበር በሰዓቱ እዛ ነው ማድረው ብላኝ። ይሄ ጥሩ ማስረጃ አንቺ ጥሩ አድርገሻል። ይሄ አየህ የንጽህና አምላክ ሚኪ፣ የንጽህና አምላክ የድሃ አምላክ እንደዚህ ያው እንትን ይላል።
ይሄው እንግዲህ አስብ።
የነበርንበትን situation እዩ እስቲ፣ እዩ ምን እያደረገ
ይኸው አዳምጡኛ እኔንም።
ምናልባት እንግዲህ ሚኪ ጠጥተህ ምናምን አትጩህ።
አዳምጡኛ እኔንም። ምንድን ነው ታዲያ?
አትጩህ።
ይኸውልሽ ይኸውልሽ አንዴ አዳምጡኝ፣ እጮዋለሁ።
ይሄኛውን ፎቶ እዩ፣ ይሄኛውን ፎቶ።
አዳምጡኝ። ምንም አላረገውም፣ ምንም አላረገውም። እንኪ እኔ አልፈልግም።
አዎ አምጣው እኮ ለእኔ ስጠኝ፣ ለእኔ ስጠኝ፣ ለእኔ ስጠኝ።
ማስረጃ ለማጥፋት
ይህን ትዕቢታችሁን እረፉ። እኔ ምንም አላረገውም። ከፈለጋችሁ ኮፒውን ደስ ያላችሁ ቦታ፣ እኔ አልፈልግም።
ማስረጃዬን
እወረውርልሻለሁ ስልክሽን፣ አልፈልግም።
እንዴ ማን ብለህ ነው የምትወረውረው?
ሲደረስብህ
ሲደረስብህ አይደለም። ይኸው ማዘር፣
ወይ ጉድ!
ይኸው የዚህ ጊዜ ሽንት ቤት መጣው ብላ ስልክ አውርታ መጣች።
የፈሩት ይደርሳል፣ ይደርሳል አለ።
አድምጡኛ፣ እኔንም ስልክ አውርታ መጣች። ከዛ እማዬ እየደወለችልኝ ነው፣ ስለዚህ ማምሸት
ይኸው አሁን የሚፈጥራት እማዬ፣ ይኸው የፈጠራ ወሬ እኮ ይኸውልሽ እንደዚህ ነው በቃ አንተ ባተቡ።
በቃ ሚኪ፣ አሁን ልጄ አንድ ነገር ልንገርህ። የዛን ቀን ሳታውቀው የሆነ ነገር እንግዲህ ሳታውቀው ደግሞ እንግዲህ መቼም ሰከርክ እንጂ ብትሰክርም እንደው ይቅርታ አድርግልኝና ድፍረት አይሆንብኝ እንጂ እና መቼም የሰው ልጅ ከጠጣ ሞቅታ አይቀርም፣ መስከር አይቀርም። ስካር ደግሞ ልብን አያጠፋም። ይሄን ያክል አቅልህን አይምሮህ እንትን አይልም።
እኔ ማለት የእርሶ ባሰ የእርሶ ባሰ በሌሉበት ቦታ ያልተፈጠረውን እውነት እንደዚህ አይደለማ ሚዛን ፎቶ
እንደው ልካድ ብለህ ካላልክ በስተቀረ ልንገርህ፣ እኔ በፍጹም እውነት ይውጣ ነው ያልኩት። እውነት ይውጣ። ይሄ ይኸውና
የነበርንበት ሁኔታ እኮ በትክክል የሚገልጽ ነገር ነው።
እኮ ሚኪ፣ እስኪ ማንም ሰው እኮ እንትን ብሎ መመስከር ይችላል።
ይሄው ያሳያል እኮ ቦታው እኮ ይናገራል እኮ።
አባዬ ቶ ሌላው ይቅር፣ ሌላው ይቅር። ይሄም አንድ እንትን ነው። ሁሉም ደግሞ ካልሆነ በቃ እንደተባለው በዲኤንኤ መታየት ይቻላል። በቃ ሌላ ምንም የሚያጨቃጭቀን ነገር ምንም ነገር አንተ እኔንም እንደ ውሸታም ቆጠርከኝ። እንግዲህ ባለ ሁለት ፀጉር ይሄንንም ያክል አሮጊት ሴትዮ አዛውንት ሴትዮ ኧረ እኔ ባታከብረኝ አክባሪው መድኃኒዓለም ነው ልጄ።
እኔ አከብሮታለሁ። እኔ አከብሮታለሁ።
ተወው።
ይኸው እኔ አከብሮታለሁ፣ ግን ምንም
ብታከብረኝማ ኖሮ የምናገረውን ነገር እሺ እናቴ ብለህ
እርሶም እኮ የራስዎትን ብቻ እኮ ነው እያዳመጡ ያሉት።
በፍጹም አዳምጫለሁ። እኔ እኮ እውነታው እንዲወጣ በቃ በዲኤንኤ ይለይ አልኩኝ እኮ።
ከዚህ በላይ ራሱ እኮ ማሳያ የለም።
በዲኤንኤ ይለይ አልኩኝ እኮ።
በቃ ዲኤንኤንም ችግር የለውም አለ እዚህ ሀገርም አለ፣ ችግር የለውም።
በቃ ይሄ ደግሞ ችግር የለውም።
በቀናቶች ወዲያው ነው አይቆይም፣ አለቀ።
በቃ በቃ ሚኪዬ በቃ እኔ ልጄ እንደዛ ነው የምፈልገው። ካልሆነም ያንተ ችግር የለውም። ይሄው ደግሞ አይሆንም ብሎ ለማለት ይሄው እንግዲህ ማንም ሰው እስኪ አንተ ራስህ እስኪ አስበው፣ እስኪ ቆም ብለህ አስብ ልጄ።
ይኸው ምን ይታያል?
እስቲ እስኪ ቆም ብለህ እስኪ አስብ።
ምንድን ነው የሚታየው እዚህ ላይ?
ውይ እንደዚህ አይነት ፎቶማ ሌላም አለ፣ አሳይሻለሁ እኮ።
ምንድን ነው ሌላም አለ ማለት ምን ማለት ነው?
ምክንያቱም ልንገርሽ ታላቅ እህቴ ነሽ፣ የአንድ አመት ታላቄ ነሽ።
ያው እስቲ
So
የአንድ አመት ታላቂ ምናምን እያልክ እድሜ ምንም ነገር እንትን
እድሜ እንትን አትበል።
እድሜ እንትን ሳይሆን እኔ just
የዛን ሰዓት ሰብሰብ ብሎ መቀመጥ በቃ አንተ ራስህን ሰብሰብ
እንደ sister ነው ማይሽ፣ አንቺም እንደ brother ነው የምታይኝ። ይሄን እናውቃለን።
ያኔ እንትን ብሏል። ከ4 ወር በፊት ያኔና ያንተ የወንድምነት እዛ ላይ እንትን ብለናል፣ ገለነዋል። ገብቶሃል አይደለ?
Okay፣ ስለዚህ Normal የስራ ባልደረቦች ብቻ ነን አሁን።
ምንድን ነው የልጅ አባቱ ነህ የስራ ባልደረባ ወንድም እህት እያልክ የምቀባጥረው? ቆይ ምንድን ነው የሚያንተባትብህ? ቆይ አንተ ሰውዬ
እኔ እኮ ማለት ከማጋ ብታድሪ እንደሆነ እንደዚህ ናላሽን ያዞረሽ።
ከአንተ ጋር ይሄ ቆይ ያንተ ምስል አይደለም ይሄ ያንተ ምስል ስለመሆኑ ትጠራጠራለህ?
ይሄ ፎቶ ይሄ ፎቶ room ውስጥ ነው፣ room ውስጥ ነው።
ትጠራጠራለህ ወይ? ያው መንደርደሪያ ነው፣ ያው ነው እኮ።
እየጠጣችሁ
እየጠጣን አይደለም። እሷ ነው ቪዲዮ።
ገና
ቢያንስ መጀመሪያ ምን ነበር ያልከው? እኔ መገናኛ የሚባል ቦታ ከአንቺ ጋር አልተገናኘውም አላልክም? ይኸው ይሄ ምንድን ነው ይሄ? እሺ ይሄን አመንክ?
ተው ሚኪ፣ ተው ሚኪ። አሁን ብዙ ሁለት ሁለት አንደበት እየሆነብህ ነው ብዙ ነገሮች እ ተው።
ሌላውን ተው፣ ይሄን አመንክ?
ይኸው እኔ ምንም እንደዚህ ከእናንተ ጋር እንዲህ እንዲህ ነው የምለው ነገር የለም።
ተው።
ቀጥታ ዲኤንኤ።
በቃ ደስ ይለናል። እንደዛ ይሻላል።
ቀጥታ ዲኤንኤ።
ደስ ይለናል።
አለቀ።
እኔ በበኩሌ ደስ ይለኛል። አንቺ ራስሽን የምትጠራጠሪ ከሆነ ራስሽን እንትን በይ በቃ። እኔ ግን ደስ ይለኛል፣ ደስ ይለኛል ሚኪ። በቃ በዚህ በቃ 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 ምንም የሚያስዋሽሽ ስሚኝ፣ ምንም የሚያስዋሽሽ ነገር የለም።
እውነቱን የማውቅ ሰው ነኝ እኔ፣ ንጹህ ሰው ነኝ። በቃ እኔ አሁን ሁሉም ሰው እውነቱን ማወቅ አለበት። ምንድን ነው
ከሌላም ከሆነ ከሱ ሆነ ሚኪ ምን ሊያመጣልሽ ምን ሊያተርፍልሽ እ? ስለዚህ እውነተኛ ሰው ከሆንሽ ችግር የለውም፣ ዲኤንኤ ይለየዋል። በቃ እሱ ይሄንንም እያየ እየካደ አይደለ? ታዩ ታዩ ሚኪ ልጄ በቃ እንደዛ እናድርግ። መቼ እናድርገው?
ችግር እኔ ከዛሬ ጀምሮ ደስ ይለኛል።
ከዛሬ ጀምሮም አሁን በዚህ ሰዓት ምንም የሚደረግ ነገር የለም። ሰዓቱ ሄዷል። አሁን ትክክለኛ ፕሮግራም እንትን በልና ብቻችሁንም አትሄዱም።
ነገ ጠዋት።
እኔም አብሬያችሁ ሄዳለሁኝ። አብረን እንሄዳለን።
እኔም ከኔ ጋር መሄድ ሰው ይኖራል።
በቃ ደስ ይለናል። ደስ ደስ እኔ ሚኪ እውነታን ነው የምፈልገው። እኔ አዎ እኔ እውነታውን ነው የምፈልገው። ልጄ አይዞህ፣ አታስብ።
እንደምትለኝ አጭበርባሪ አይደለሁም እኔ።
እንደዚህ በቀላሉ የሚሆን መስሎታል።
እንዳልከኝ ውሸታም አይደለሁኝም። እኔ ትልቅ ሰው ነኝ።
አየሁ እኮ።
አዎ ትልቅ ሰው ነኝ።
እኔ ያየሁትን አየሁ።
አይ እዛም ሄዶ እኮ እንትን የሚባልለት መስሎት ነው እኮ።
እውነታ ይወጣል። እዛማ ምን የሚዋሸው ነገር አለ እዛ? እንዴ ሰው ልጅ እንደዚህ እንደዚህ በቁም ነገ የሚታወቅ ነገር ምንድን ነው የሚባለው? ዲቃላና ምን ድሮ ምን ይደረግ ነበር መሰለህ? ይሄ ዲኤንኤው ሳይኖር በእኛ ጊዜ ምንድን ነው ዲቃላና ምን የሆነ ተረት አለ ብቻ ልጄ።
ይኸው ተረቱን ለራሳችሁ ያዙት። እኔ ተረት ምናምን አልፈልግም።
እና ራሱን ቁርጥ ብሎ እንትን ሲል እንደ ይሄ ልጄ ከሌለው እንደ እየተባለ ይባል ነበር። አሁን ግን ሲያምስ ከሆድ ሳይወጣ ገና ከሆድ ሳይወጣ ማንነቱ ታውቆ እመንበትም አትመንበትም እኔ ከዛ በኋላ እኔ አንተን ምን እንድትሆነን እንድትረዳን እንድታረግልን እ ለአንድ የልጄ ልጅ ለአንድ ስኔ እግዚአብሔር ይመስገን።
ብታውቀው አባትነት ክብር ነበር፣ መከበር።
ኧረ ተይ።
ይኸው እኔ የማይሆን ነገር ውስጥ አታነካኪኝ። አለቀ።
ምንድን ነው አታነካኪ?
አባትነት ክብርነት ነው ምናምን ምናምን ብለሽ የማይሆን ነገር ውስጥ ያላሰብኩትን አታሳስቢ።
በቃ አሁን ጨረስን እኮ።
አለቀ።
እንዴት አንተ ስላልፈለግከው ነው እኮ ያላሰብከው ሚኪ።
መጀመሪያ አታስብም ነበር?
ካድከው እኮ።
እኔ እኮ የእርሱ እኮ ነው እየገረመኝ ያለ።
መጀመሪያ አታስብም ነበር ወይ?
ካድከው እኮ ጭራሽ አይደለም ብለህ ካድክ።
ከማድረግ በፊት እኮ ነበር ማሰብ የነበረብህ።
ምንድን ነው ያደረኩት?
ጭራሽ አልተገናኘንም።
ወይስ ቆይ አንተ በአንድ ቀን ይሄ ነገር ይፈጠራል ብለህ አታስብም? ቆይ
ምንድን ነው ያደረኩት? ቆይ ምንድን ነው ያደረኩት?
እንደዚህ ተድቦልቡሎ እኮ አይደለም ልጅ እኮ የሚፈጠረው አይደለ እንዴ? በአንድም ደቂቃ ልጅ ይፈጠራል።
ጭቃ አይደለም።
በቃ ይሄንን ማሰብ ቀድመ ይሄንን መገንዘብ ነበረብህ። ይሄንን ማታስብ ከሆነ መች ምን ልታደርግ እንትን
እንደዛማ እንደሆነ እኮ አየን እኮ። ከሌላ ሰው ጋር አድረሽ በዛ ቀን አየን እኮ።
ስሜን አታጥፋ አንተ ሰውዬ። እኔማ ይሄ ሰውዬ ዛሬ
አይባልም እንደዛ። ኧረ ይበል፣ እውነታው ነገ ይወጣ የለ።
ይኸው ልንገርሽ፣ ስሜን አታጥፋ ሳይሆን አንቺም እኮ የኔን ስም እያጠፋሽ ነው።
ምንም እያጠፋ አይደለም።
እኔ ንገሪኝ።
እኔ በሆነ ነገር ነው በቃ።
ስማቸውን ልገምት። የልጅሽ አባትማ እንደሆነ ስማቸውን ልገምት።
ይሄ ነውር ነገር ነው።
ይኸውልሽ ደግሞ
ከአራት ስሞች አያልፍም። ወይ አቤል ነው፣ ወይ ናቲ ነው፣ ወይ ሄኖክ ነው፣ ወይ ብሩክ ነው።
እየሆነ
ምን ጓደኞችህ ናቸው?
በቃ ከነዚህ አራቱ አያልፍም።
ማን ናቸው እነሱ? ማን ናቸው?
እነሱ አብረው ነበሩ የዛን ቀን።
የአንተን ስራ ለምንድን ነው እነሱ ላይ የምንለጥፈው?
አዎ። አይ አንተ
እኔ ማለት የካደሽን ወንድ ለማወቅ በጣም ነው የጓጓሁት።
እኔ ተው፣ እኔ ለሚያልፍ ቀን እኔ የማያልፍ ንግግር አትናገር።
ጥሩ ነው። ጥሩ ነው።
ይሄ ያሳፍራል።
ተናገርሽ እኮ።
እኔ ልጅ ፊት ይሄን ነገር አትደግሞ።
የማያልፍ ቃል ተናገርሽ።
ልጅ ፊት ይሄንን ነገር አትደግሞ። ይሄ ቪዲዮ የሚወጣ ቪዲዮ ነው።
አልደግሞም፣ ልጅ ስለሌለኝ አልደግሞም።
ገብቶሃል አይደለ?
ይኸው ልንገርሽ፣ የማያልፍ ቃል already ተናገርሽ።
ትደግመዋለህ።
ምን ልታመጪ ነው?
እማመጣውንማ አሳያለሁ።
አሁን ጭቅጭቅ ነው እኮ እየፈጠርክ ያለው ሚኪ፣ ጭቅጭቅ እየፈጠርክ ነው አሁን
ታያለህ።
እኔ እኮ የእርሱ እኮ ነው።
ያለው። እንዴ አንቺ ረፊ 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 በይ ረፊ፣ በህግ ስነ ስርዓት ይኖርሽ።
እኔ እማዬ
እኔ እንዲህ አላሳደግኩሽም። እኔ እንዲህ አላሳደግኩሽም።
እየሰማሽው አይደለ እንዴ?
እንዴ
ቤቴ ድረስ መጥቶ እማዬ እየሰማሽው እኮ ነው። ጭራሽ
ማዘር፣ ይቺ ልጅ ያማታል።
ይበል በቃ ስነ ስርዓት ይኖርሽ።
No ባለፈውም ትናንትም መታኝ ነበር።
ስነ ስርዓት ይኑርሽ። ስነ ስርዓት በስራህ ነው በተግባር ነው።
ስነ ስርዓት ያዢ።
እንግዲህ እናንተ ታውቃላችሁ።
በስራ ምናምን አይደለም።
እኔ ፊቴ ግን እንዲህ አይነት ነገር እንዲፈጠር አልፈልግም።
ይኸው ሆኜ እስካልተገኘሁበት ድረስ ምንም በዛ ነገር ስሚን፣ በነገራችን ላይ
ፊቴ እንዲህ አይነት ነገር እንዲፈጠር አልፈልግም። እኔ አንተም እንድትመታ አልፈልግም። እሷንም አፍላፊ እንድትናገራት አልፈልግም።
በነገራችን ላይ ከዲኤንኤ በኋላ ለሚደርስባችሁ ነገር ተዘጋጁ።
ስነ ስርዓት ይኑር።
ምክንያቱም ክስ ጀምራለሁ።
በጣም ደስ ይለኛል።
ክስ ጀምራለሁ።
ደስ ይለናል። ደስ ይለናል።
የኔ እንደማይሆን ስለማ ክስ ጀምራለሁ።
ደስ ይለናል። እስኪ
ማውራቱንማ ትችልበታለህ።
ደስ
አንቺ ደግሞ መጋደሙን ትችይበታለሽ።
ይሄንንማ ተከነህበታለህ።
ከማንም ወንድ ጋር ከማንም ወንድ ጋር ነው የተጋደምሽው።
እማዬ፣
ስነ ስርዓት ይኑርሽ። እረፊ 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 እረፊ።
ምክንያቱም የእርግዝናውን ወረቀት አይቼዋለሁ።
እረፊ። ሚኪ፣ ስነ ስርዓት ይኑርህ። ስነ ስርዓት ይኑርህ።
የመጋደምሽ ውጤት ነው። አለቀ። ከሌላ ከማንም ከማላቀው ወንድ ጋር ተጋድማ መታ እኔን ነው
ስነ ስርዓት ይኑርህ።
እማዬ፣ እንኳን
አለቀ።
ስነ ስርዓት ይኑርህ። አሁን ተነሳ፣ ተነስ፣ በቃ ቤቴን ለቀህ ውጣ።
ራሱ ክብር የለህም እኮ።
በቃ ነገ እንገናኛለን። ነገ እውነታው
እኔ በጣም እንደሚያሳዝነኝ ታውቂያለሽ። ያ አሁን የካደሽ
በቃ ምንም አታውራ። በቃ ዝም በል፣ ዝም በል።
እረፊ እረፊ እረፊ።
ግን ከዲኤንኤ ውጤት በኋላ ግን ማለት ነው አሁን የካደሽን ልጅ አሳምኙ።
አትንጣጪ። ስነ ስርዓት ይኑርህ። ሂድ ውጣ፣ ሂድ ውጣ፣ ተነሳ፣ ውጣ። በህግ አምላክ ተነስ፣ ውጣ፣ ውጣ።
ለማንኛውም ነገ ጠዋት እንገናኝ።
አባቷን እኮ አሁን ሚኪ ጨረስን፣ ጨረስን።
ችግር የለም። ከዚህ በላይ አናውራ፣ ከዚህ በላይ አናውራ።
በቃ
ነገ ጠዋት
ደህና ደር።
ሁለተኛ ደጄ እንዳትደርስ እንደውም አልፈልግም እማዬ። እኔ
አይ ትመረመሪያለሽ እንጂ።
ለምን መታየትም አለበት፣ መታወቅም አለበት።
ለምንድን ነው ወደኋላ የምትሄጂው? ለምን?
ዲኤንኤውን አይደለም እኔ እንደሆንም የእሱን አባትነት
አይ መጀመሪያ ዲኤንኤው ዲኤንኤው መጀመሪያማ
እሱ በቃ እውነታው ይውጣልን እንጂ ከዛ በኋላ ማን ለማኝ ማን ተለማኝ እንደሚሆን እናየዋለን።
እኔ ለአንድ ልጄ አያቅተኝም።
ካረገና ከጨረሰ በኋላ
ይህ ልጅ የኔ እንዳልሆነና like ከሌላ ከማይታወቅ ሰው ያውም እናትሽን ሸውደሽ አታለሽ እንዳደርሽ።
Like ህን ምንህን ተው እባክህን። ዝም በል ዝም በል።
ለማንኛውም ከዚህ በላይ እንትን ማለት አንችልም።
ደህና ዋል።
ነገ ጠዋት ሰላሙ ነው።
ነገ ጠዋት
አደራ። እስከዛ ግን የልጅሽን አባት አሳምኘው። ምክንያቱም ይሄ ዲኤንኤ አይሆንም።